በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚቀርብላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ማቴዎስ ምትኩ፣ የትምህርቱ አቅራቢ ያረጋል ክንፈ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ተማሪዎች እንኳን ለአዲሱ ዓመት የትምህርት ዘመን በሰላም አደረሳችሁ። ተማሪዎች ረጅሙን የእረፍት ጊዜያችሁን ምን ምን በማድረግ አሳለፋችሁ? እስኪ በምን እንዳሳለፋችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን ምላሽ ይቀበሏቸው። አመሰግናለሁ። ተማሪዎች የክረምቱን ወራት እንዴትና በምን እንዳሳለፋችሁ ለመምህራችሁ ተናገራችሁ? በጣም ጥሩ። የእረፍት ጊዜያችሁን ቤተሰቦቻችሁን በማገዝ፣ ችግኝ በመትከል፣ በማጥናት፣ ዘመድ በመጠየቅ እንዲሁም ልዩ ልዩ ጨዋታዎችን በመጫወትና በመሳሰሉ ጉዳዮች እንዳሳለፋችሁ ተስፋ አደርጋለሁ። ተማሪዎች በአዲሱ የትምህርት ዘመን 30 ትምህርት በሬዲዮ ይቀርብላችኋል። በአንደኛው መንፈቅ ዓመት 15 ትምህርት በሬዲዮ እንዲሁም በሁለተኛው መንፈቅ ዓመት ትምህርት ደግሞ 15 ትምህርት በሬዲዮ ትማራላችሁ። ተማሪዎች ስለዚህ ይህንን ትምህርት በሬዲዮ በጥሞና መከታተል ይኖርባችኋል። ትምህርት በሬዲዮ ሲሰጥም በትኩረት በማዳመጥ እንዲሁም መሳተፍ ከናንተ ይጠበቃል። እባክዎ መምህር ተማሪዎቹ ቅድመ ዝግጅት እንዲያደርጉና ትምህርት በሬዲዮን በጥሞና እንዲከታተሉ ያድርጓቸው። አመሰግናለሁ መምህር። ተማሪዎች የዛሬው ትምህርት በሬዲዮ የሚጀምረው የንባብ ደረጃዎች በሚል ርዕስ ይሆናል። ተማሪዎች የንባብ ደረጃዎች የሚባሉት እነማን እንደሆኑ ታውቃላችሁ? እስኪ የምታውቁትን እጃችሁን በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች የንባብ ደረጃዎች የሚባሉት እነማን እንደሆኑ ለመምህራችሁ ተናገራችሁ? በጣም ጥሩ። ተማሪዎች ንባብ ማለት ከአንድ የተጻፈ ጽሑፍ ላይ መረጃ ማግኛ ወይም መውሰጃ መንገድ እንደሆነ፣ የንባብ ደረጃዎች በሶስት እንደሚከፈሉ፣ እነሱም ቅድመ ንባብ፣ የንባብ ሂደት ወይም በንባብ ጊዜና ድህረ ንባብ እንደሚባሉ። ቅድመ ንባብ የምንለው የአንድን ንባብ ርዕስና ምስሎችን ተመልክተን ምንባቡ ስለምን ሊያወራ እንደሚችል ቀድመን የምንገምትበት ክፍል መሆኑ፣ የንባብ ሂደት ወይም በንባብ ጊዜ ደግሞ ምንባቡን እያነበብን በመሃል ላይ ቆም ብለን ግምታችን ልክ መሆኑና አለመሆኑን የምንለይበትና በቀጣይ ምን ሊሆን እንደሚችል እየገመትን ንባቡን የምንቀጥልበት ክፍል እንደሆነ፣ ድህረ ንባብ ደግሞ ምንባቡን አንብበን የምንባቡን ሐሳብ በተመለከተ የሚመጡ ጥያቄዎችን የምንመልስበት ክፍል ድህረ ንባብ ይባላል ካላችሁ በጣም ጎበዞች ናችሁ። ተማሪዎች፣ አሁን ደግሞ የሦስተኛ ክፍል ተማሪ የሆኑት ሰሚራና ኤርሚያስ ስለ ንባብ ክፍሎች የሚያደርጉትን ውይይት አድምጠን እንመለስ።
እንደምን አረፈድሽ ሰሚራ?
እንደምን አረፈድክ ኤርሚያስ?
ዛሬ የአማርኛ ትምህርት መምህራችን ያስተማሩትን ታስታውሻለሽ?
በሚገባ አስታውሳለሁ። የተማርነው የንባብ ክፍሎች በሚል ርዕስ ነበር። ይኸውም ንባብ ማለት የአንድን ነገር መረጃና እውቀት የምናገኝበት የቋንቋ ክሂል እንደሆነ እና የንባብ ክፍሎች በሶስት እንደሚከፈሉ ተምረናል። እነሱም ቅድመ ንባብ፣ የንባብ ሂደትና ድህረ ንባብ እንደሚባሉ ተምረናል።
ልክ ነሽ ሰሚራ። በተጨማሪም ቅድመ ንባብ ማለት የአንድን ምንባብ ርዕስና ምስሎች ተመልክተን ምንባቡ ስለምን እንደሚያወራ ቀድመን የምንገምትበት ክፍል እንደሆነ፣ የንባብ ሂደት ደግሞ ምንባቡን እያነበብን በመሀል ቆም ብለን ቀድመን የገመትነውን ነገር ትክክል መሆኑን የምናረጋግጥበትና በቀጣይ ምን ሊከሰት እንደሚችል የምንገምትበት ክፍል እንደሆነና ድህረ ንባብ የምንለው ደግሞ ምንባቡን አንብበን የምንባቡን ሀሳብ በአግባቡ ከተረዳን በኋላ ከምንባቡ የሚወጡ ጥያቄዎችን የምንመልስበት ክፍል እንደሆነ ተምረናል።
አዎ ልክ ነህ ኤርሚያስ። መምህራችን ያስተማሩንን በአግባቡ ተከታትለናል። በቃ የእረፍት ጊዜያችን ስላበቃና ስለተደወለ ወደ ክፍላችን እንግባ።
ተማሪዎች የተማሪዎቹን ውይይት በደንብ ተከታተላችሁ? መልካም። ተማሪዎች የዕለቱን ትምህርታችንን ከማጠናቀቃችን በፊት እስኪ ዋና ዋና ሐሳቦችን ላስታውሳችሁ። ተማሪዎች ንባብ ማለት ከአንድ የተጻፈ ጽሑፍ ላይ መረጃ ማግኛ ወይም መውሰጃ መንገድ እንደሆነ፣ የንባብ ደረጃዎች በሶስት እንደሚከፈሉ፣ እነሱም ቅድመ ንባብ፣ የንባብ ሂደት ወይም በንባብ ጊዜና ድህረ ንባብ እንደሚባሉ። ቅድመ ንባብ የምንለው የአንድን ንባብ ርዕስና ምስሎችን ተመልክተን ምንባቡ ስለምን ሊያወራ እንደሚችል ቀድመን የምንገምትበት ክፍል መሆኑ፣ የንባብ ሂደት ወይም በንባብ ጊዜ ደግሞ ምንባቡን እያነበብን በመሃል ላይ ቆም ብለን ግምታችን ልክ መሆኑና አለመሆኑን የምንለይበትና በቀጣይ ምን ሊሆን እንደሚችል እየገመትን ንባቡን የምንቀጥልበት ክፍል እንደሆነ፣ ድህረ ንባብ ደግሞ ምንባቡን አንብበን የምንባቡን ሐሳብ በተመለከተ የሚመጡ ጥያቄዎችን የምንመልስበት ክፍል ድህረ ንባብ ይባላል ካላችሁ ተምራችኋል። ተማሪዎች የዕለቱን ትምህርታችንን ከማጠናቀቃችን በፊት እስኪ ጥያቄዎችን ልጠይቃችሁ። እጃችሁን በማውጣት መልሳችሁን ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ። ጥያቄ ቁጥር 1፣ የንባብ ክፍሎች በአራት ይከፈላሉ። እውነት ወይስ ሐሰት? እደግመዋለሁ። የንባብ ክፍሎች በአራት ይከፈላሉ። እውነት ወይስ ሐሰት? ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ። መልካም። መልሱን ሐሰት ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም የንባብ ደረጃዎች ሶስት ናቸው። እነሱም ቅድመ ንባብ፣ የንባብ ሂደትና ድህረ ንባብ ናቸው። ጥያቄ ቁጥር 2፣ ምንባቡን እያነበብን ቆም ብለን ምን ሊከሰት እንደሚችል የምንገምትበት ክፍል የንባብ ሂደት ይባላል። እደግመዋለሁ። ምንባቡን እያነበብን ቆም ብለን ምን ሊከሰት እንደሚችል የምንገምትበት ክፍል የንባብ ሂደት ይባላል። እውነት ወይስ ሐሰት? ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? በጣም ጥሩ። መልሱ እውነት ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 3፣ ምንባቡን ካነበብን በኋላ ከምንባቡ የወጡ ጥያቄዎችን የምንመልስበት ክፍል ድህረ ንባብ ይባላል። እውነት ወይስ ሐሰት? ጥያቄውን ደግሞ አለው። ምንባቡን ካነበብን በኋላ ከምንባቡ የወጡ ጥያቄዎችን የምንመልስበት ክፍል ድህረ ንባብ ይባላል። እውነት ወይስ ሐሰት? ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልሱን እውነት ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 4፣ ምንባቡን ከማንበባችን በፊት የምንባቡን ርዕስ አይተን ስለምን እንደሚናገር የምንገምትበት ክፍል ምን ይባላል? ሀሌታ ውሃ የንባብ ሂደት፣ ለ ቅድመ ንባብ፣ ሐመር ውሃ ድህረ ንባብ። ጥያቄውን ደግሞ አለው። የምንባቡን ርዕስ አይተን ስለምን እንደሚናገር የምንገምትበት ክፍል ምን ይባላል? ሀሌታ ውሃ የንባብ ሂደት፣ ለ ቅድመ ንባብ፣ ሐመር ውሃ ድህረ ንባብ። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። መልሱ ለ ቅድመ ንባብ ካላችሁ ትክክል ናችሁ። የመጨረሻ ጥያቄ፣ ጥያቄ ቁጥር 5፣ ምንባቡን እያነበብን ቀድመን ከገመትነው ምንባብ ጋር እያያያዝን የምንገምትበት ክፍል ምን ይባላል? ሀሌታ ውሃ ቅድመ ንባብ፣ ለ የንባብ ሂደት፣ ሐመር ውሃ ድህረ ንባብ። ጥያቄውን ደግሞ አለው። ምንባቡን እያነበብን ቀድመን ከገመትነው ምንባብ ጋር እያያያዝን የምንገምትበት ክፍል ምን ይባላል? ሀሌታ ውሃ ቅድመ ንባብ፣ ለ የንባብ ሂደት፣ ሐመር ውሃ ድህረ ንባብ። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። መልሱ ለ የንባብ ሂደት ነው ካላችሁ ትክክል ናችሁ። ተማሪዎች የዛሬው ትምህርት በዚህ ያበቃል። በቀጣይ ሳምንት ነጠላና ብዙ ቁጥር በሚል ርዕስ እንማማራለን። እባክዎ መምህር በመማሪያ መጽሐፋቸው ገጽ 4 ላይ ያለው ምንባብ እንዲያነቡና የንባብ ክፍሎችን እንዲገልጹ ያበረታቷቸው። ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።